እስኪ ደግሞ እስካሁን ድረስ ኢትዮጵያ ውስጥ ከተሰሩ ከፊልሞቹ ባለፈ ለእኔ ምርጥ ምላቸውን 10 ኢትዮጵያ የፊልም thriller ኦች ላሳያችሁ። ያው thriller አንዱ የፊልም አካል እንደሆነ ታውቃላችሁ ብዬ አስባለሁ። እስኪ የእኔ ምርጥ ምላቸውን 10 thriller ኦች ልጋብዛችሁ። በመጀመሪያ እውር አሞራ ቀላቢ የሚለውን እናገኛለን።
ዘካርያስ ጥበቡ መስፍን እባላለሁ። በ1998 ዓ.ም. ከሀገሬ ተሰድጄ እስራኤል ለመግባት ሰውነቴን የሚያስረሳ መከራን አሳልፌያለሁ። ለጠየቁት እንቆቅልሽ መልስም ሀገርም የሚሰጠኝ አጥቼ በረሃ ለበረሃ እየዞርኩ የሰውና ያንተ ስለተባልኳቸው ሀገራት እጠይቃለሁ። ማንስ ሀገርን ሰጪ ሆነ? ማንስ ድንበርን አሰመረ? ለምን ከልካይና ፈቃጅ ተሰለፈ? በበረሃ ከሚያንዣብቡት አሞራዎች፣ ከተራረፉት ሰዎችና ባለታሪኮች አንዱ ብሆንም ታሪኬ የአንድ የኔ ብቻ እንዳልሆነ አውቃለሁ።
የንፋሱ ፍልሚያ የሚለው international ፊልም ደግሞ ሁለተኛው ነው።
ይሄ ትልቁ የህይወትህ ምዕራፍ ነው። አዲስ አበባ ወስድሃለሁ።
ኮንት አዲስ አበባ አይደለም ህጎት ደግሞ አቴም ፎቶ ሲጋሳ።
በዚህ 6 ወር ውስጥ ማን የኢትዮጵያን ሰንደቅ ዓላማ ለመያዝ እንደሚበቃ እናውቃለን።
ገራሚ ልጅ። 5 ሚሊዮን ህዝብ ያለበት ከተማ ውስጥ ነው ያለን። ለማንኛውም ጓደኛ እንፈልገው።
ከዚህ በኋላ መለመንም ሆነ መስረቅ አልፈልግም።
ስማ፣ አንተ photographer ነኝ ትላለህ አይደለ? ቆሻሻ ገፊ ነህ ግን።
እኔ ከዚህ በኋላ የክፍሉም ቆሻሻ ስራ በቅቶኛል።
ግን እኮ ገንዘብ ያስፈልገናል።
ሰለሞን፣ ሰለሞን።
አብዲ፣ አግኝቼሃለሁ።
አሁን ጥሩ ሁኔታ ላይ አይደለም ያለው።
አብዛኛው የእኛ ሀገር ህዝብ እኮ ጥሩ ሁኔታ ላይ አይደለም ያለው። አብዛኛዎቹ ህልም የላቸውም።
ሯጭ መሆን ነው አላማዬ። ግን ታዲያ ለዚህ ህልሜ ስል ጓደኛዬ ሲቸገር ዝም ማለት አለብኝ?
እመለሳለሁ እኮ።
ለመታገል ዝግጁ ናችሁ?
እመኔ።
በመሳይ ጌታሁን direct የተደረገውና በጣም ብዙ የሚሆኑ ዓለም አቀፍ ሽልማቶችን ማግኘት የቻለውን የላምባዲና የሚለውን የፊልም trailer እስኪ ልጋብዛችሁ።
ሀገራችን አለችበት ተብሎ በሚታመነው በዚህ የጨለማና የነውጥ ጊዜ ውስጥ ብዙ አባላት እየተያዙ ወይንም ከሀገር ጠፍተው እያመለጡ ይገኛሉ።
ጠላት ሀገሪቷን ሙሉ በሙሉ ተቆጣጥሮታል። ይህ ቦታ በእሳት ከመጋየቱ በፊት አሁኑኑ እርምጃ ይውሰዱ።
እንደምወድህ ታውቃለህ አይደል? ፍቅሬ ሁሌ እሸፍንሃለሁ። መቼም እንዳትረሳሽ።
ይህ ሁሉ ነገር ችላ ማለፍ በጣም ነው የሚገርመው።
እንዳንተ ያለ ፍቅር የሚወድ ወጣት ማግኘት ይከብዳል።
ይህ ልጅ በፍጹም ላንቺ አይሆንም ብዬ ብዙ ጊዜ ተናግሬሽ ነበር። በፍጹም ልትሰሚ አልቻልሽም። እኔ
ጆስዬ፣ እኔ እኮ ሁሌ ካንተ ጋር ነኝ። ርቀት ደግሞ እኔ እናንተን አያለያየንም።
ስማ፣ እስካሁን ድረስ ስለ ሩት እያሰብክ ነው እንዴ? ግን ልረሳት አልቻልኩም።
ሂድና ሰው
You miss it? Family, friend, lady friend.
You are an engaged woman. Now's not the time to look to the past.
Are you second guessing your wedding because you ran into your childhood crush?
Is there something you want to tell me?
I waited for you.
I'm the one that came all the way to this country looking for you. Should I be worried?
When we do wrong, we ask for forgiveness.
Maybe God has other plans.
ህዳር የሚለውን ፊልም ምን ያህሎቻችሁ አይታችሁታል? እስኪ trailer ኡን አብረን እንየው።
ሃያሏት ገርሀገር የእናቶች ዥንጉርጉር።
ዘር እየቆጠርን ብሔር እየለየን እንድንነጣጠል ያደረገን ትልቅ ወረርሽኝ እያመጣ ያለ ቆሻሻ ነው።
የፊደሎች
የፕሮፌሰር ኃይሌ ገሪማ ሳንኮፋ የሚለው ፊልም ብዙ ሰው አይቶታል ብዬ አላስብም። ነገር ግን እስኪ trailer ኡን እንየው።
አትፍረጅብኝ ልጄ። እናትነት ክፉ ነው። ልጅሽ ሴጣን ሆኖ እያየሽው እንኳን ምንም እንዲሆንብሽ አትፈልጊም።
በአንቺ ሲመጡብኝ ምን ላድርግ? አንቺን ሊወስዱብኝ ሲመጡ ምን ልበላቸው?
ለምን አትሆንም? ልጅሽን አሳድቢልኝ። ኋላ መዘዙን አትችሉትም። ተናግሬያለሁ። ማንነቱን ንገሪው። ማንም ከእናንተ ጋር መዛመድን አይፈልግም። ከልጅ አጠገብ ድርሽ እንዳይል።
አይ አሻፈረኝ የምትል ከሆነ ደግሞ ሞቴን ትቀበላታለህ።
አብደሻል። ምን እየሆንሽ? መቼ ነው ከዚህ እብደትሽ የምትነቂው?
ምንድን ነው?
የተንሳይ ጫማ ጫካ ውስጥ ነው ያገኘሁት።
የት ነው ትቻት የምሄደው? እንድትደውይልኝ አይደለም የምፈልገው።
ምን እየሆንክ ነው? ምን እየሆንክ ነው?
ላምብ በጣም የሚገርም ፊልም ነው። እስኪ trailer ኡን እዩትና ያው እናንተም ወስኑ።
ዝናቡ ተመልሶ መዝነብ ሲጀምር እኔም እመጣና ወደ ቤታችን እንሄዳለን።
እሺ፣ ጨርሶ ባይዘንብስ? መቼም ቢሆን መለየት የለብንም። ቃል እገባልሻለሁ።
የማን ልጅ ነው?
የወንድሜ ልጅ ልጅ ነው።
አይሁዲ ነው?
አዎ፣ በእናቱ ይሁዲ ነው እኮ።
እዩት ይህን የማይረባ ጅል ኩታራ። በመጪው በዓል ጤነኛ የሆነ ኩታራ ሁሉ ወደ አዋቂነት ለመሸጋገር የሚያደርገውን ሁሉ ታደርጋለህ። በግህን ታርዳለህ።
ይህን ቦታ ጠልቼዋለሁ። በዛውም የቤታችንን አቅጣጫ እናገኘዋለን። ጋሼ ጉያ ስንት ነው?
ለአንተ 100 ብር፣ ለእሱ 20 ብር።
120 ብር ብቻ ጩኒ።
ነፃነታችንን ለማግኘት የሚያስፈልግ ሳምቡሳ ሰርተን የምንሸጥበት ጊዜ ደርሷል።
ጉድ እኮ ነው። በኩታራ አቅም የተሰራ ምግብ እንዴት ይጣፍጣል ባካችሁ!
ምናልባት ብትለቃት የተሻለ ሳይሆን አይቀርም።
ቤተሰቡ ይፈልግሃል ኤፍሬም። ከቤት ለመውጣት ገና እድሜ አልደረሰም።
አስማተኛው ተራራ።
የይድነቃቸው ሹመቴ ኒሻን የሚለውን ፊልም አይታችሁታል ብዬ አስባለሁ። እስኪ ካላያችሁት ደግሞ ያው trailer ኡን አብረን እንየው።
ኒሻን ዲዛይኑ አልቋል፣ እየጠበቅኩሽ ነው።
6 ዓመት ሰራሁ። እኔ እዚህ ሀገር ምንም ነገር ሰርቼ የሚለወጥልኝ ነገር የለም።
E la medaglia?
ኒሻኑ የታለ ነው የሚለው።
አልነገርከውም እንዴ?
ሚሹ በጣም እኮ ነው የማፈቅርሽ። ለምን እንዲህ ትሆኛለሽ?
በአባት ፊት ስለጠየቅኝ እሺ የምልህ መስሎህ ነው?
È falsa! È falsa! Non è la pistola del nonno.
ከአንተ ሌላ ሊያጭበረብረኝ የሚችል ሰው የለም። የት ነው ያደረገው?
ምንድን ነው ይሄ?
በወርቅ ተለብጦ የተሰራ ውድ ሽጉጥ ነው።
አይ እኔ ፍቅር መጣ።
እኔማ እሱን ወስጄ ዕዳ ውስጥ መግባት አልፈልግም።
በእርግጥ እኔ የምፈልገው ዕቃ ነው ያላችሁ። የጠራሽው ብር በጣም ረከሰብኝ።
አይጠብቁን አቶ መኩሪያ፣ አንመጣም።
ምን ማለትሽ ነው? ተስማምተናል እንደሄዳችሁት?
ከደበክበት አላመጣም የምትል ከሆነ እያንዳንዳችሁን ነው የምጨርሳችሁ።
እኔም አንተም ከዛ ቤት የምንፈልገው ነገር አለ።
እንደምን ዋልክ? እንደምን ዋልክ?
እሹ በዚህ ሽጉጥ የተነሳ ቤተሰባችሁ መበጥበጥ የለበትም። አንቺ ከፈቀድሽ ሁሉንም ነገር ማስቆም እችላለሁ።
ልሄድ በተነሳሁበት ሰዓት ስላወቅኩ በጣም ነው የሚቆጨኝ።
ለምን? ላናግርህ አልችልም። ውጣ!
ሰኒ ልበሽ እንጂ ሰዓት ደርሷል።
ተው ልጅ አትሳሳት። ታሪክ ከመጠበቅ ታሪክ መስራት ይበልጣል።
ሰላም ተስፋዬና ግሩም ኤርሚያስን ያጣመረውን እስኪ 79 የሚለውን ፊልም ያው ሁሉም ሰው አይቶታል። ነገር ግን trailer ኡን ደግሞ አብረን እንየው።
እኔ ከዚህ በኋላ እንደማይረባ ዕቃ የተሸጥኩ ሰው ነኝ። በሀዘንና በጸጸት ተኮራምቼ ፍቅር የሌለኝ በድን ሴት ሆኛለሁ።
የወጣቶች ሊግ አዮማ አባል አይደለሽም እንዴ?
አይደለሁም።
እዚህ ሀገር እስካለሽ ድረስ መሳተፍ ይኖርብሻል።
አንቺ እስካልተሸነፍሽ ድረስ ፈጣሪ የሰጠሽን ነፃነት ማንም ሊወስድብሽ አይችልም።
ማንም ሰው የኔ የሆነውን ነገር ሊወስድ አይችልም። እግዚአብሔር እንኳን ቢሆን። መጨረሻ ወደ ሌለው የእልቂትና የስቃይ ቦታ እሰድሃለሁ። በዛ እሳት ውስጥ ሆነ ሞትን ስትመኝ ሞት እንደ ሰማይ ይርቃል።
ጣር ውስጥ ሆነ መኖር ስትመኝ ደግሞ ሞት እንደ ነፋስ ይዞ ሸው ይላል። ቀንና ሌሊት በዛ ስቃይ ውስጥ
በስተመጨረሻም የጤዛን ፊልም trailer ጋብዣችሁ ልጨርስ። ከእነዚህ ውስጥ እንግዲህ እናንተ የተመቻችሁንና ያው በጣም የምትወዱትን ፊልም ደግሞ comment ላይ አስቀምጡልኝ። በሌላ ቪዲዮ እስካገኛችሁ ይመቻችሁ።
ኃይለሥላሴ መውረዱ አለመውረዱ አይደለም፣ ግን ከሱ በኋላ ማን ሊመጣ
የ3000 ዓመት ውዝፍ ዙፋን ብጥስጥስ ወጣ። ኢትዮጵያ ነፃ ወጣች።
መንበር በጣም መጥፎ ደረጃ ነው ያለው። የጉዳዩ seriousness የገባህ አልመሰለኝ።
አስብበት፣ አስጠነቅቅሃለሁ።
የምን principle ነው የምታወራው? ነው ሁላችንንም ለማስጨረስ አስባል። የት ያለ መሰለህ?
ከእንግዲህ ያለቀላቸው የጅብ ሊበላቸው ነው ማለት ነው።
ጓደኛውንም ጨምራችሁ ያዙት። ያዙ፣ ያዙ፣ ቅደም፣ ቅደም።
We'll cure all the disease, we'll kill all the bacteria.
በጣም።